አለማ የሰሞኑ ወሬ እንዴት ይዞሻል? ሰሞኑን በጣም በቃ ሚዲያ ላይ እየተመላለሰ ያለው ወሬ አለ። ከዛ ላይ ግራ ግብት አለኝ። አላማው ቶፊቅ የቅርብ ሰው ነው ማለት እኛ ቶፊቅ የቅርብ ሰው ነው። ምን ብዬ ላውራ እስቲ? ጉዱ ምን አልሽ? እንደው አንቺ ምን አልሽ? ውስጥሽ
ውስጥሽ የሚልሽ ነገር እኮ ብዙ ነገር ነው ማለት።
ደግሞ ስልኩ አይሰራም። እኔ ብዙ ቀን ጠይቀው ራሱ
ሚዲያ ላይ ወጥቶ ያንን ነገር መናገሩ አናደኛል፣ ሀቅ ለማውራት ማለት ነው። ለምን አንዳንድ ጊዜ ጥፋትም ቢኖር ምንም ቢኖር አብሶ እንደዚህ አይነት ጥብቅ የሆነ ጉዳይ ላይ ዝም በቃ በራስሽ ተወብተሽ የምታስተካክዪውን ማስተካከል እንጂ እንደተገረፈ ሰው ሚዲያ ላይ ካወራሽ ግዴታ ሰው ይቦጭቅሻል፣ ትታሚያለሽ።
እሱማ ያው ግዴታ ነው። ሚዲያ ላይ ስታመጪ የሆነ ነገር ለመወያያ ነው ማለት ነው። እኔ አሁን ግን ጥፋት ብዙም እሱ ላይ አይታይም። አሁን ለምሳሌ እሱ ኒካህ የለንም እኮ ካለ ማለት ነው። አሁንም ኒካህ የላችሁ፣ ኒካህ ወርዷል ማለት ነው።
ቢኖር በንግግሩ
ራሱ ወርዷል። ግን የሌለውን የለንም አይልም። ቶፊቅ እኔ እንደዛ አይነት ሰው አይመስለኝም። እኔ ደግሞ እሷስ ኒካህ እንደሌለ እያወቀ እስከ ዛሬ ኖራ ዛሬ ላይ ኒካህ አለን ብላ መድረቅም አይጠበቅባትም።
እሷ እኮ አሁን እያለች ያለችው ከአባቴ በክብር ነው የወሰደኝ፣ ተመርቆ ነው የወሰደኝ አለች እሷ። እሱ ደግሞ ኒካ የለንም፣ ኒካ ልናደርግ እንደዚህ ቀን ቀጠሮ አውጥተን ልንሄድ ስንል ጦርነት መጣ፣ በጦርነቱ ምክንያት ሳንሄድ ቀረን አለ። ቢያስቡት አሁን ላይ በእርግጥ ቀላል ነበር። በውክልና ኒካ ይደረጋል፣
ተደውሎም ይደረጋል፣
ተደውሎም ይደረጋል። ሰው ሳውዲ ሆኖ እዚህ እያሰሩ ግን በሰዓቱ እንዴት አላህ ዘጋባቸው። ግን እሷ እንደምትለው ደግሞ እሷ ኒካ አለን ያለ ኒካ ስንንዘላዘል እንደቆየን አስመስሎ እንዴት ያወራል ብላ።
እና ወንድ ልጅ አንቺ ስታስቢ
ወንድ ልጅ ገባሽ ቢታማም ምንም ቢልም እንትን አይልም፣
እድል አለው
ማለት። እሷ ግን ለሴት ልጅ ግን ከባድ ነው
እሷ ማለት ነው።
ሰው ደግሞ የኛ ሰው ደግሞ ለመፍረድ በጣም ችኩል ነው። እኔ አሁን እንኳን የሰራው ቪዲዮ ላይ ትናንት ስንት ሰው ነው ያለ ኒካ ስትንዘላዘል ኑራ እንዲህ ኑራ እንዲህ ኑራ።
ወንጀል የሌለበት ሰው የለም እኮ፣ ሁሉም ሰው ወንጀል አለበት።
ሰው ማንም ላይ ጣቱን መቀሰር አይችልም።
አዎ ይሄ አሁን ይሄን ማድረጓ ሳይሆን እሷ ማስተካከልም የምትችለው ነገር ይሆናል። እስከዛሬ ድረስ ያን ያህል ቦታ የሚሰጠው ነገር እነሱ ትክክለኛ አብረው እየኖሩ ከሆነ ለመጋባት ምንም የሚፈጅባቸው ነገር የለም። በቃ ኒካ ማሰር መደዋል ነው፣ አባቷ ጋር ማሰር ነው። ያላሰረበት እንግዲህ እሱ እስከ ዛሬ ድረስ የቆየበት የራሱ ምክንያት ሊኖረው ይችላል። ወንድ ልጅ ነው። ወንድ ልጅ ደግሞ ሴት ያው እንደተጠቀመ ቁጥር እሱ ለወንድ ልጅ normal ነው የሚመስለው። እንደ ሸሪዓ ሳይሆን የምነግራችሁ normal ነው የምላችሁ እንደው በሳይኮሎጂ እንደ አይምሮ ምናምንም ለሱ ቀለል ያለ ነው። ለሴት ልጅ ግን ከባድ ነው። እሷ ወደ ኒካ መገፋፋት የነበረባት ጊዜ እስከዛሬ ነበር። አብራ
ነው እንግዲህ እኮ አሁን እውነታውን አላህ ነው የሚያውቀው። በመሀላቸውን እሷ ኒካ እንደነበራቸው ነው የምታወራው፣ እሱ ኒካ እንዳልነበረ ነው።
ወንድ ልጅ የለም ካለ እኔ አሁን እሱን ነው የማምነው።
እሱማ የለም ሲል እኮ አንድ ሰው እኮ የለም ብሎ ራሱ ካወራ ያው ሸሪዓው ኒካው
ወረደ። ግን ያለው ኒካ የለም ብሎ እንደዚህ በአደባባይ ፍችም ቢሆን እኮ በአደባባይ አይፈታም። ወኪል ከአባቷ ከሆነ ይወሰዳል፣ አባቷ ነው ፍች የሚፈታው። የለም አለ እኮ እሱ ኒካ አላሰርንም ጭራሽ።
እሱ ኒካ አላሰረም። ትናንት ደግሞ live ገብቶ አንዳንድ ሰዎች አስፈራርተውታል መሰለኝ።
ለምን?
እሷን አስፈራርተዋታል እንዲህ ብለዋታል ምናምን ብለው እና እሱ ደግሞ እንደዛ አይነት ነገር ካለ እስኪ ትናገር እያለ ብቻ live ላይ
ለምንድን ነው የሚያስፈራሯት?
እኔ እንጃ። እሷ ስታለቅስ ያዩት ሰዎች እሱን አስፈራሩት።
እሱን ነው የሚያስፈራሩት?
እሱን ነው እንደዛ የሚሉት። ለምንድን ነው በቃ ሰው እንዳትወጣ እንዳትሰራ ነው የምትፈልገው ነው የሚሉት። ግን ዞሮ
እኔ በነገራችን ላይ ሶፊያን ያወቅናት እኮ በቶፊቅ ነው። እውነት ለመናገር ቶፊቅ ለእሷ ብዙ መስዋዕትነት እንትን ብሎላታል። ዩቱብ ከፍታለች፣ በራሷ ስም ዩቱብ እየሰራች ነው፣ እየተከፈላት ነው፣ አሪፍ ቢዝነስ እየሰራች ነው አይደል?
ግን ችግሩ ትወደዋለች
እኮ እየሰራች ነው። ለእሷ መጥፎ ሰው ቢሆን ያን ያህል ነገር አያደርግላትም። በአሁኑ ሰዓት ማነው ዩቱብ ከፍቶ የሚያስተዋውቅልሽ? ሁሉም ነፍሴ ነፍሴ ነው የሚለው።
ይዋደዳሉ እኮ።
ከወደዳት እኮ መጋባት
ይዋደዱ ነበረ። አሁን ላይ በመሀል የገባውን ሸይጣን አላውቅም እንጂ እንግዲህ ከረጅም ጊዜያቸው ነው። አሁን አይደለም እኮ ሳውዲ እያሉ ነው እኮ የሚተዋወቁት።
ስናውቃቸው ረጅም ጊዜ።
አዎ ሳውዲ እያሉ ከዛ በኋላ እሱ ወደ ኢትዮጵያ መጣ። ከዛ በኋላ ደግሞ ወደ ኢትዮጵያ ከመጣ በኋላ እሱ ተቀበላት። ኒካ ለማሰር ምናምን ፕሮግራም እንደያዙ ነው ይሄ ነገር ተፈጠረ እንግዲህ እየተባለ ያለው።
በጣም ዘግይተዋል። ኒካውም ቢሆን የዘገዩ ይመስለኛል። አሁንም ደግሞ እሱ እንደዚህ ብሎ ከተናገረ ያን ያህል ፍላጎት ከሌለውስ ነው እኔ እሷ ጋር የመሆን ፍላጎት ሳይኖረው ቀርቶ ከሆነ እንደዚህ አለ።
መቼም በዚህ ልክ ተናግሮሽ ነገ ጠዋት ኒካ አስርሻለሁ አይልሽም። ትቀበያለሽ አንቺ አይምሮሽ ይቀበላል።
ካልወደድክ እሷ መተው ከፈለክ ስበብ ማብዛት አያስፈልግም
እኮ አይምሮሽ ይቀበልልሻል። አንቺ እሷን እኮ አሁን እንዲዋደዳሉ ስትይ ነበረ። ወደደኝም ጠላኝም መውደዱን የሚያሳየኝ በትክክለኛው ነገር ነው። እንደ እዚህ አደባባይ ወጥቶ ያንንም እኮ ኒካም ባያስሩም እኮ ማለት ነው ሊሸፍንላት ይገባል ነበር እሱ ራሱ አይደል? መሸፈን አልነበረበትም መናገር
እኮ ነው። ትልቁ ስህተት ትልቁ ጥፋት እኮ ይሄ ጉዳይ ሚዲያ ላይ ወጥቶ መወራቱ ነው ትልቁ ስህተት ማለት ነው።
ተሳስቷል።
ለምንድን ነው አንዳንዴ ጊዜ ሁሉንም ህይወትሽ ላይ ያለሽን ጉዳይ በሙሉ እኮ ሚዲያ ላይ አውጥተሽ መናገር ግዴታ የለብሽም።
ግዴታ አይደለም
አይደል? አሁን እንደዚህ መጣላት እንኳ ከተፈለገ ተጣላሽ አለቀ። ተጣላሽ
Prank ምናምን እየተደራረጉ ደግሞ በዚህ prank የደሚያው ሙስሊሞች።
አይ በነገራችን ላይ የ prank ኡ ጉዳይ over ወጥቷል።
አይ በዚህ prank የለማ አንድ ኒካ ሊያወርድ ነው። በዚህ ምክንያት ከባድ ነው እኮ እኔ አልችልም። አንድ ኒካ እንዲጎላ አልፈልግም።
አሁን ላይ ግን ማለት ነው የሚሰሩ ያሉ prank ኦች
እንደ prank ከሆነ ከባድ
በጣም የሚያስጠላ ሆኗል። በጣም ማለት ነው።
Prank ብሎ ከሆነ ይሄንን ነገር የሰሩት
አይ አይደለም፣ ህዝቡስ እንዴት ያምናቸዋል? አሁን ነገ ይህች ልጅ ዛሬ እንደዚህ አልቅሳ እሱ እንደዛ ያለ ኒካ ኑረናል ብሎ ራሳቸው ላይ የማይሆን ነገር አድርገው ሲያበቁ ታረቅን ብለው ሊመጡ ይሻላል እንጂ prank ነው ቢሉ ህዝብ ድጋሚ ያያቸዋል ብለሽ ነው?
ታረቅን ያዋጣል።
ታረቅን ቢሉ normal ነው። ማንም ሰው ረጃአቱ አልኩኝ ይላል እንጂ prank ነው ከተባለ ግን ከባድ ነው።
እንደገና ረጃአቱ አለ ግን አስተካክሉት። እንደዚህ የ prank ጉዳይ ከሆነ ወደ ትክክለኛው ነገር አምጥታ አስተካክሉት። ይሄ ኧረ ይሄ ደስ አይልም፣ ከባድ ነው። ይሄ በራስ ላይ መወሰን
እሷ ሲጀመር ቃል እያለቀሰች እንደዛ ቪዲዮ ሰርታ ሁሉም ሰው ልቡ ተሰብሮ ነው ወዲያውኑ ነበር ቪዲዮ ራሱ 20,000 ምናምን የገባው። እንደዛ ሰርታ ወዲያውኑ ማታ እሱ live ሲገባ አሁን prank ነው የሚለው ውስጥሽ ጥርጣሬ እንኳን እንዳይኖር ያደርግሻል። ማታውን ወዲያውኑ ገብቶ እሱ እንዴት እንትን ትላለሽ በቃ ምናምን እያለ ነበር የሰራውና አይ ከዚህ በኋላ ያለውን ነገር ቢያንስ ማስተካከል አለባቸው። አንዳንዴ ለህዝቡም ክብር ማሰብ አለብሽ። ተከታታይሽ ግን እኔ አላውቅም። አንዳንዴ
ለተከታታይሽ ተከታታይ አይምሮሽ
Short memory አንዷ ራሱ እሷ እኮ አለች አሁን አምስተኛ ነው ስድስተኛ ጊዜ ስታለቅስ ነው፣ ግን እኛ የማያርም ሁል ጊዜ እናያለን እያሉ ነበርና ፊልም እያየሽ እንደምታለቅሽ
short memory ፊልም እያየሽ እያለቀሽ Normal ነው። አይ በጣም ረሽ እንደሆነ በጣም እኔ በብዙ ነገር ነው በጣም ብዙ ነገር ይረሳል። እኛ ረሽ ነን ሰው ስንባል ሲጀመር አሁን ላይ በተለይ በጣም ነው ባንዴ ባንዴ ለአንድ ነገር ሆታ ያለሽ ባንዴ ለአንድ ነገር ደግሞ ትረሻለሽ።
በጣም ብቻ ሁሉም ነገር ከባድ ነው። እንደው የሚስማሙ ከሆነ ግን ይሄ ነገር prank ም ቀልድም ካልሆነ አላህ ያስማማቸውና ፍቅራቸው ወልደው ከብደው የምናያቸው አላህ ያድርገን። ይሄንን ነው ለእህታችንም ለወንድማችንም
ብዙ ጊዜ ቆይተዋል አብረው ደግሞ ብዙ ጊዜ ቆይተዋል። በዛ ላይ ደግሞ እሷም እንድታድግ ዩቱቧም እንዲያድግ ብዙ ነገር አድርጓል ቶፊቅ ይመስለኛል። ያንቺ ብቻ አይመስለኝም፣ እሷ ብቻ አይደለም። ቶፊቅ በቶፊቅ ነው ሶፊያን የምናውቃት። እዛ ነው subscribe ምንም የተደረገውና
አላህ አንድ ያርጋቸው።
አላውቅም። እኔ ዘንድሮ ግራ እያጋባችሁን ነው። ምን እንስራኛ? ቆይ እኔ እናንተ መቦጫጨቅ አለብን እንዴ? ቆይ ለዚህ ሲባል
ይሻላል የምር። እሱ ግን አዋጭ ሳይሆን አይቀርም።
እንደዚህም ብለናችሁ ነግረናችሁ ታምናላችሁ፣ በኋላ ታምናላችሁ።
ታምኑናላችሁ፣ እኔ እና እሷ
እንደው አይቸረም ላለ እና አንድ ቀንማ ቆይ በዚህ ዙር መምጣት አለብን። እስቲ ምን እንደሚሉ አብሮ ነው የሚያቦጫጭቁሽ እኮ እቺ የያዟ ሳያት ይጀምራል አማረች
ድሮም ባልወዳት ነበር ይሉሻል comment ላይ መጥተው።
በተለይ እኔ ላይ ያላቸው ነገር ደግሞ ይጠናባቸዋል። በቃ በትንሽ ነገር እኔን መናገር ይወዳሉ።
ስለሆነ እንግዲህ ያው እንትን የሚል ከሆነ በዚህ ነገር እንሰራበታለን።
አይ አሪፍ ነው። ይሄማ አሪፍ ነው። ሸቀ ሰሞኑን ዶላሩ አሪፍ ነው። እኔ እና አንቺ መጣላት አለብን መጨረሻውን ቪዲዮ ያላየ ሰው
ኢንሻአላህ።